ላፈቀሩት ሰው ተራራን አፍርሶ መንገድ ከመስራት እስከ መሞት፣ የሀገረ ኢራን ፍቅር እስከ መቃብር ብንለው አይሻልም? ፈርሃድና ሲሪን በሀገረ ፐርሺያ ውስጥ ከድሃ ቤተሰብ ተወለደ። ሲበዛ ዝምተኛና ጠንካራ ነበር። ጨዋ፣ ተወዳጅ ባለሙያ፣ ድንጋይ ጠርቦ ቅርጻ ቅርጾችን እየሰራ ቤተሰቡን ይረዳ አቀንቃኝ ድምፃዊ ነበር። ጧት ጧት ወደ ተራራ እየወጣ ሲዘፍን ሰው ተሰብስቦ አፋቸውን ከፍተው ይሰሙት ነበር። እንደውም አባቱ አንተ የአንበሳ ልብ አለህ፣ ግን የሙዚቀኛ ነፍስ አለህ። አንድ ቀን ጥበብህን ዓለም ያስታውሳል ይለው ነበር። ፈርሃድ ጥበበኛው አፍቃሪ። በቤተ መንግስት ውስጥ ንግስተኛ ልጅ ተወለደች። በውበትና በብርታት የተሞላች፣ በሕዝብ ዘንድ በጨረቃ ብርሃን የምትመሰለው ሲሪን፣ አፍቃሪዋ ጨረቃ። እንደውም የሆነ ጊዜ አሟት ሆስፒታል ሄዳ ይህቺ ልጅ በአይኖቿ ጨረቃ ብርሃንን አላት፣ የሚያገባት ሰው ገነት ያገኛል አለች ነርሷ ተገርማ። ፈርሃድ ዕድሜው ከፍ ሲል ታላቅ ጠንካራ አርቲስትና ሙዚቀኛ ሆነ። አንድ ቀን በሲሪን ልደት ላይ እንዲዘፍን በንጉሱ ተጋበዘ። ዘፈኑን ተጫወተ። ህዝቡም በአድናቆት መልክ ተገረመና ሰማው። እንደውም እንደዚህ አይነት አቀንቃኝ ሀገር ውስጥ አለ እንዴ እስከሚሉ ድረስ ተገረሙ፣ አደነቁት። በዚያ ጊዜ ሲሪንን አያት። ሰው ወይ መልአክ? ራሱን ጠየቀ። በሰዓቱ ደንግጦ ነበር። ሲሪንም በልቧ ለምን በዚህ ደሃ ወጣት ልቤ ደነገጠ አለችና ራሷን ጠየቀች። ንጉሱ ሲያያቸው ነበር። ባያቸው ቅጽበት አንድ ነገር ወሰነ። ልጄን ማግባት የሚፈልግ ድሃ ካለ ያን ተራራ ቆፍሮ ለህዝቡ መንገድ ያውጣ አለ ንጉሱ። ፈርሃድ የሰማ ጊዜ በቀንና በሌሊት ተራራውን መቆፈር ጀመረ። እያንዳንዱ ድንጋይን ሲመታ ሲሪንን ይጠራ ነበር። ሲሪን ፍቅሬ፣ እያንዳንዱን ድንጋይ ስሰብር አንድ እርምጃ ወደ አንቺ እንደቀረብኩ ይሰማኛል ይል ነበር። ህዝቡ ተደንቆ ይመለከተው ነበር። ይህ ብርታት ከሰው አይደለም ከፍቅር ነው ይሉ ነበር። ንጉሱ ድርጊቱን አልፎ ሰማ። በዚህ ከቀጠለ እንደሚያሳካ መልእክተኛው ነገረው። በዛውም መልእክተኛ ላከና ወደ ሲሪን ፈርሃድን እንደምትለው ሲሪን ሞታለች እና አትልፋ በለው አለና ላከ። መልእክተኛውም ወደ ፈርሃድ ሄደና ይህን ሐሰተኛ ዜና ነገረው። ፈርሃድ ይህን ዜና ሲሰማ መዶሻውን ጣለ። ሲሪን ከሞተች እኔ ለምን እኖራለሁ? ለፍቅር ከቆፈረው ተራራ በታች ወደ ቆፈረው ጉድጓድ ወደቀ። እዛም ሞተ። ሲሪን መሞቱን የሰማችው ጊዜ ወደ ተራራ ሮጣ ስትደርስ እሱ ሞቷል። ፈርሃድ ተራራ አንቀሳቀሰ፣ ግን የንጉሱን ድንጋይ ልብ አንተን በላ ብላ አለቀሰች። ፈርሃድ አጠገብ ራሷን ገደለች። ሁለቱም በአንድ መቃብር ሞቱ።